አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የፎዚ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችንም በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን። ያው ጥያቄያቸውን ስላቆየሁባችሁ ይቅርታ አድርጉልኝ እና ዛሬ መጥቻለሁ ማለት ነው። እሙዬ መጀመሪያ ትንሽን አቅርበሽልኛል፣ ከልብ ነው የማመሰግነው። እኔም እወድሻለሁ፣ አከብርሻለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። አላህ ይጠብቃችሁ ዶች ያሰባችሁት ያለማችሁት አላህ ያሳካላችሁ። ወጥቶ ከመቅረት አላህ ይጠብቀን። ወደ ጥያቄው ሲሄድ ዩቲዩብ ለመክፈት ምን አነሳሳሽ ብላለች። ያኔ እኔ መጀመሪያ ሲከፍት እኔ ዝም ብዬ ነበር የከፈትኩት። ይሄ ሁለተኛ ቻናል ነው። መጀመሪያ የከፈትኩት ዝም ብዬ ከልጆች ጋር ይደማመርበት ነበር። በቃ ዝም የሆነ መጀመሪያ የከፈትኩት መጀመሪያ በቃ እንትን ያልኩት ሰው እንደዚህ ደምሩኝ፣ ምንም ቪዲዮም ሰለቅ ማለት ነው። ደምሩኝ ደምሩኝ ነበር ሄጄ ሄጄ አላቅም ምን ይሁን ምን አላቅም። እነሱ ሲሉ አይቼ ደምሩኝ እል ነበረ። ያኔ ህጉን ስለማላውቀው ማለት ነው። ቪዲዮ የለም ከቤቴ ምንም ነገር። ከዛ ይመጣሉ comment ኤን ተጭኖ ምናምን ዝም ብሎ subscribe ኡ እየጨመረ ሄደ። 10 ነው ምን ያለ እንትን ማለት ከ10ም በላይ ይሆናል ያለ ቪዲዮ። ከዛ የሆነ የሰው ቪዲዮ ጫንኩበት። የሆነች ልጅ መታ comment አስቀመጠችልኝ። አሁን ግን እኔ እንጃ ጠፍታለች፣ የለችም። ከዛ አስቀመጠ ደነገጥኩኝ። በቃ ልክ YouTuber ሆንኩ መሰለኝ። ከዛ በቃ ደስ አለኝ፣ ቀጠልኩበት። በቃ ቀን በቀን የሰውን ቪዲዮ እየለቀኩ ምን እያልኩ እየተደማመርኩ በቃ እንደዚህ እያልኩ አንዴ strike መጣብኝ። አላውቀውም። የለቀኩትን ቪዲዮ አነሳው። ከዛ ለሰው ስጠይቅ ይሄ እኮ ጥሩ አይደለም፣ ይህንን እንደዚህ አይነት ሰው ነገር አትልቀቂ ይዘጋብሻል ምናምን ሲሉኝ በቃ ተውኩትና ነገሩን በቃ ወደ ቁም ነገር ቀየርኩት ማለት ነው። ከዛ ይሄንን ቻናል ከፍቼ በስነ ስርዓት እየጠየቅኩ ሰውን ምናምን ያገኘሁትም እየጠየቅኩ የመልሱልኝ መልሶልኝ የመለሰልኝም በዛው ልክ የማይመልሱም አሉ። ብቻ ያኔ ማንኛውም ነገር ስትሰሩ በዚሁ አጋጣሚ ማታውቁት ነገር ከሆነ ጠይቁ። በግምት ከሚሰራ ጠይቁ የተሰራ ይሻላል። ከዛ እንደዛ እያልኩ አልሐምዱሊላህ ያው ለዚህ ደርሻለሁ እላችኋለሁ። በዚህ ነው የተነሳሁት። ያነሳሳሽ ምንድን ነው? በዩቲዩብሽ ምን መልካም ነገር ለመስራት አስበሻል ይላል። እኔ በዩቲዩብ ያኔ ሁሉም ሰው አህለል ኸይር ለመሆን ያው ይመኛል፣ አላህ ያሳካለት። እኔ ብችል የወደቁትን ለማንሳት የተቸገሩትን ብረዳ ደስ ይለኛል፣ ቢሆንልኝ ቢሳካልኝ ማለት ነው። ምኞቱም አለኝ ኢንሻአላህ ኢንሻአላህ አላህ ከሪም ወደፊት እናየዋለን። አላህ የሚያረገውን ያረጋል ኢንሻአላህ። እሺ ምን ጉዳትና ጥቅም አጋጠመሽ በዩቲዩብ ይላል። የኔ ጉዳት ያን ያህል ጉዳት ብዙም የለውም። ጥቅም ያኔ ያው ከእናንተ አገናኝቶኛል፣ ከምርጥ ምርጥ ጓደኞች አገናኝቶኛል። ይሄ ራሱ አንድ ምርጥ ነገር ነው፣ አንድ ጥቅም ነው ማለት ነው። እንደገና ደግሞ ያው ከፍሎኛልም አልሐምዱሊላህ፣ ይሄም ጥቅም ነው። ስለዚህ ተጠቅሜያለሁ እንጂ አልተጎዳውም። አልሐምዱሊላህ ምንም አልተጎዳውም። የት ሀገር ልጅ ነሽ? አሁንስ የት ነው የምትኖሪው? ይላል። እኔ የስልጤ ልጅ ነኝ። ከስልጤ ነው ተወልጄ ያደግኩት። አሁን የምኖረው ደግሞ እዚሁ ሳውዲ ነው። ሳውዲ ነው የምኖረው። ከስልጤ ወደ ሳውዲ መጥቼ እዚሁ ነው የበሰበስኩት። ባለትዳር ነሽ ነው? አዎ ባለትዳር ነኝ። የልጅም እናት ነኝ። አልሐምዱሊላህ። እሙዬ ለዳውድ አስበሽኝ ከሆነ እንግዲህ ልጄን ለልጄ እንላለን እንጂ እኔ ተቃድሜያለሁ ማለት ነው። እሺ እሺ። ውዳ ደግሞ ማሻአላ አማርኛ ቋንቋ የተማርሽው ከየት ነው ብለሽ ጠይቂልኝ አላለችም? ያው ከየት ይመስልሻል? ከስልጤ ነው። የትም ሄጄ አልተማርኩም፣ ከዛ ነው። እሺ ውዳዬ፣ እኔ ተብታባ እያልሽ እኮ በቃ ደስ ነው የሚለኝ። ተብታባ ስትሉኝ የምር ደስ ይለኛል። ማድሪ ተብታባዬ ስትሉኝ ያኔ አይከፋኝም ለማለት ነው። እና ውዳዬ እኔ ውድድ ነው ማረጋችሁ። አላህ ይውደዳችሁ። ሁላችሁንም አክብራችሁ ጥያቄያችሁ ስለጠየቃችሁ ክበሩልኝ። ወደ ሌላው ጥያቄ ሲሄድ ደግሞ ሪሃና ወአለይኩም ሰላም ወረህመቱላህ ወበረካቱ። ረህሙ ተብታባይ ብላኛለች። ረህሙ የኔ ቅን በጣም ከምነግርሽ በላይ እወድሻለሁ እህቴ፣ ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድሽ የኔ ውድ ብላለች። እኔ ውድድ ነው ማድረጋችሁ ሁላችሁንም አላህ ይውደዳችሁ። እንግዲህ ወደ ጥያቄ ሲሄድ አንቺ ከእኔ እይታ መልካም ሰው ነሽ እና ሰዎች መልካም እንዲሆኑ ምን ትመክሪያለሽ ይላል። ሰዎች ያኔ መልካምነት ለራስ ነው። በተቻለን አቅም እኛ መልካም ብንሆን አላህ ደግሞ ለእኛ መልካምን ነገር ነው የሚያዝልን። ስለዚህ በቃ እርስ በርሳችን መረዳዳት በአቅማችን፣ ሰው በአቅሙ ነው። ያለ አቅሙን መልካም ልሁን ብል አይችልም። ስለዚህ የሁሉም ሰው አቅሙ በሚፈቅደው መልኩ መልካም ቢሆን ጥሩ ነው፣ ይጠቅማል እንጂ አይጎዳም። መጥፎ ወይም ምቀኝነት እንደዚህ የሆነ ነገር ለሰው ክፉ ማሰብ ምናምን ጥሩ አይደለም። በተዘዋዋሪ ራሳችን ነው የሚጎዳን። ስለዚህ ሁላችንም መልካም ብንሆን ደስ ይለኛል። ያው እኔ በራሴ መልካም ነኝ ብዬ አላስብም። ምንም አድርጌላችሁ አይደለም። ብቻ ሁላችንም መልካም ብንሆን በንጹህ ልባችን ሁሉንም ነገር እንትን ብንል ብናይ ጥሩ ነው እላለሁ። እንደኔ እንግዲህ አላህ ከመልካሞቹ ያርገን። ሪሃናዬ ሀያቲ ከልብ ነው የማመሰግነው። ልጅሽንም አላህ ያሳድግልሽ ሀያቲ፣ የሁላችሁንም እና ዩቲዩብ ስትከፍቺ ባለቤትሽን አማክረሽ ነው ወይስ እንዴት ነው ብላለች ሪሃናዬ። ይሄ ያው አላማከርኩትም፣ እንደነገርኳችሁ ዝም ብዬ ነበር የከፈትኩት። አስቤበት አቅጄበት ሳይሆን ዝም ብዬ ይከፍላል ምናምን ሲሉ በቃ ጀመርኩት። የኔ እያለ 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 ሄደ ማለት ነው። ከዛ የኔ የሚስተካከል አልመሰለኝም ነበረ። የእውነት ትክክለኛ ይሆናል ብዬ አላሰብኩም ነበረ። ስለዚህ አልተናገርኩም። ከዛ በኋላ ደግሞ ያው ባለፈው የሆነ ችግር ደርሶብኝ ነበረ፣ ነግሬሻለሁ። እና በዛን ሰዓት ነገርኩት። አልሐምዱሊላህ አሁን ምንም ጣጣ የለም። አሁን ነው ገና አዲስ ነው የነገርኩት ለማለት ነው። ወደፊት በዩቲዩብሽ ላይ ምን መስራት ሀሳብ አለሽ? በ social media ለሚጠቀሙት እህት ወንድሞቼ ምን ትመክሪያለሽ? በተለይ ለዩቲዩብ ተጠቃሚዎች ይላል። ያው ወደፊት ያልኩት እንዳያችሁት እንግዲህ እኔ ቢቻል ቢቻል ብዙ የተቸገረ ወገን አለ። ብዙ ሀገራችን ላይ ብዙ ማንም የማያውቃቸው ምንም የሌላቸው ብዙዎቹ አሉ። እንደዚህ አይነት ሰዎችን እኔ በአቅሜ አቅም ካለኝ ኢንሻአላህ እንደነሱ አይነቶችን ልሰራ ደስ ይለኛል። በጥቅሉ በቃ የተቸገረን ለመርዳት ሁሉም ሰው ይላል ቢልም አይበዛም እኮ ስንት አለ የተቸገረ። ስለዚህ እንደዛ አይነት ነገር ብሰራ ደስ ይለኛል። ለእህት ወንድሞች ምን ታስተላልፊያለሽ ለምትየው፣ ያኔ ማንኛውም ነገር እኛ ስንሰራ በተለይ ሚዲያ ላይ እንደዚህ ከወጣን እራሳችን ብንጠብቅ፣ ያኔ ሚዲያ ነው እዚህ ጋር። ስለዚህ ከመጥፎ ነገሮች ያኔ አንዳንድ ሰው አሁን እንፈምሳለን ብለው የተለያዩ ነገሮች የተለያዩ ሀረካቶችን ይሰራሉ። ስለዚህ እኛ ደግሞ ድንበር ማለፍ የለብንም። በድንበራችን ልክ ሆነን ራሳችንም ሳናዋርድ ቤተሰቦቻችንም ሳናዋርድ በስርዓት ሰርተን ከሆነ ይሆናል፣ ካልሆነም ደግሞ በሱ አላለም ርስቃችን። ስለዚህ ሚዲያ እናሳድጋለን ብለው ብዙዎቹ እናያለን፣ እንሰማለን። የሚያደርጉት ነገር በጣም የሚያስጠላና የሚያሳፍር ነገር የሚሰሩ አሉ። ከእንደዚህ አይነት ደግሞ አላህ ይጠብቀን። እደጉ ካለን አላህ በትንሽ ነገር ሊያሳድገን ይችላል። እንደዚህ አድርገን ራሳችን አዋርደን አላህንም አስቀይመን የምንሰራው ነገር ለአኼራም ለአዱንያም አይጠቅመንም። አላህ ይጠብቀን እንግዲህ እና ያው በስርዓቱ ብንሰራ ጥሩ ነው ብዬ አስባለሁ። እንግዲህ እኔ ብዙም የኔ መካሪም አይደለሁም፣ እኔ ምክር የሚያስፈልገኝ ሰው ነኝ። ሪሃናዬ ትክፌን ምክሬ ደርሰዋልም ብዬ አላስብም። ብቻ እንደዚህ ነው የምለው እኔ መጥፎ ነገር አትስሩ፣ ከቻላችሁ ጥሩ ነገር ስሩ። የሚያስተምር ነገር እውቀት ካላችሁ ያላችሁን እውቀት ብታስተላልፉ ነው የሚሻለው። ከሌላችሁ ደግሞ ያኔ ያልሆነ ነገር ከመስራት መቆጠብ ጥሩ ነው።
እላችኋለሁ። Social media ለሚጠቀሙ እህት ወንድሞች ምን ትመክሪያለሽ? ያው ይሄን ነው የምላቸው። ለሚሰሩት ነገር ጥንቃቄ ማድረግ አለባቸው ላለው። ሌላ ማን አለ? ሌላ ኡሙ ሂክማ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የኔ ውድ ትዳር ላንቺ ምንድን ነው? የገንዘብ ፍቅር እንዴት ትገልጫዋለሽ? ይላል። ይህም ትዳር እኔ ለኔ ማለት ነው፣ ለኔ በዚች አዱንያ ላይ ሁሉም ሰው ጀነትን ይመኛል አይደል? አኺራ ላይ ሁላችንም እንመኛለን ጀነትን፣ አላህ ይወፍቀን እንጂ። እኔ ደግሞ አዱንያ ላይ በአዱንያ ላይ ለኔ እንደ ጀነት ነው የማስበው እዚህ እስከኖርኩ ድረስ ማለት ነው። ትዳር ማለት ሁሉ ነገሬ ነው። በትዳር ውስጥ ብዙ ነገርን ታገኛላችሁ። ስለዚህ ትዳር ለኔ ከምንም በላይ ነው ማለት ነው። ሰምታችኋል። የገንዘብ ፍቅርስ እንዴት ታይዋለሽ? የገንዘብ ፍቅር አላህ ይጠብቀን ከእንደዚህ አይነት ነገር፣ ወላሂ አላህ ይጠብቀን። በአሁኑ ሰዓት በተለይ እውነተኛ ፍቅር ጠፍቷል። የሚያፈቅረውም የሚጠጋችሁም ሁሉ ጥቅምን ፍለጋ ነው አብዛኛው ሰው። ስለዚህ ከእንደዚህ አይነቱ አላህ ይሰውረን። የገንዘብ ፍቅር፣ ገንዘብ ሁሌ ከኛ ጋር ላይኖር ይችላል። ገንዘብ ሁሌ ዘላቂ ላይ ከኛ ጋር አብሮ ላይዘልቅ ይችላል። ስለዚህ ገንዘቡ ሲያልቅ በገንዘብ የተገዛውን ፍቅር ሊያልቅ ይችላል። ስለዚህ አላህ ከእውነተኛ እንትን ያርገን። ከእንደዚህ አይነት ነገር አላህ ይጠብቃችሁ። ራሳችሁን ጠብቁ ውዶቼ፣ ጥሩ አይደለም ነው እምለው። እና ትዳር በተለይ ከምንም በላይ የሚሰበስበን፣ ከብዙ ነገር የሚጠብቀን፣ የኔ በቃ አሁን ትዳር የሌለውና ያለው እኩል አይደለም። በማንኛውም ነገር ትዳር የሌለው ሰው ሁሉም ነው የሚከጅለው። ስለዚህ ትዳር ደግሞ ካለሽ ተከብረሽ አስከብረሽ ነው ወጥተሽ የምትገቢው፣ ማንም አይደፍርሽም። ስለዚህ ትከበሪበታለሽ፣ የፈለግሽውን ነገር ታገኝበታለሽ፣ በቃ ሙርታህ ትሆኝበታለሽ። አላህ ደግሞ ሳሌህ ትዳር ለሌላችሁ ሳሌህን ትዳር ይወፍቃችሁ፣ ላለንም ደግሞ አላህ ሳሌህ ያርግልን እላችኋለሁ። ሉቤ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ፎዚዬ አህለን ወሳህለን እህቴ፣ የኔ ቅን እህቴ፣ ከስደት ምን ተማርሽ ምንስ አተረፍሽ በይልኝ ይላል። እኔ ከስደት ያው አልሐምዱሊላ ከስደት ብዙ ነገር ተምረናል። ስደት እንደ ትምህርት ቤታችን፣ የህይወታችን ትምህርት ቤት ማለት ይቻላል። ወሽ ዛሬ ሂጃቤ ወልቆ አለካ። እንግዲህ ስደት ትምህርት ቤታችን ትምህርት ቤቴ ነው ለእኔ። ብዙ ነገር ከሰው ጋር እንዴት አድርጌ መግባባት እንዳለብኝ፣ የሰው ሀገር ሆነን ስንት ነገር ችለን በቃ ምንም ከማናቀው ሰው ጋር፣ ቋንቋ ይሁን ምኑ ይሁን ምኑ ይሁን ከማናቀው ሰው ስንትና ስንት አመታትን ኖረንበታል። ስለዚህ ይሄ ሁሉ የኔ ብዙ ነገር አስተምሮናል። በውስጡ ብዙ ነገር አለ እና ያው ሀገራችን በአንድ ቋንቋ እያወራን፣ በአንድ ትምህርት ቤት እየተማርን፣ አንድ ገበያ ውለን እየገባን መስማማት አቅቶናል። ግን ስደት ላይ ግን ምንም ምናችን በማይገናኝ፣ ደማችን፣ ቀለማችን፣ ምናችን ሳይገናኝ ያኔ ወደን ሳይሆን ለግዳችን ተቻችለንበት ኖረንበታል። ስለዚህ ይሄን ትልቅ ነገር አስተምሮኛል ለኔ፣ እንዴት አድርገን ከሰው ጋራ ተስማምቶ ተቻችሎ እንደምንኖር፣ ከማንም ሰው ያኔ ጸባይ ካላችሁ የትም መኖር እንደምትችሉ ያስተምራል ስደት ማለት ነው። ብዙ ነገሮችን እንጠቀምበታለን በስደት። እኔ አልሐምዱሊላ የምፈልገውን ነገር ሁሉ፣ የተመኘሁትን ነገር ሁሉ አግኝቼበታለሁ። አልሐምዱሊላ ምንም አልጎደለብኝም። አሁንም የቀሩትን የሰው ልጅ መቼ ምኞቱ እየቀጠለ ነው የሚሄደው። ምኞት ያለቀብኝ የሚል ሰው የለም መቼም። አላህ ያሳካልን ለሁላችንም። እና ስደት ለእኔ ትልቅ ትምህርት ቤቴ ነው። በስደት ደግሞ ተጠቅሜበታለሁ። አልሐምዱሊላ እላችኋለሁ። ሁላችሁንም አክብራችሁ ጥያቄያችሁን ስላቀረባችሁልኝ እንደሚመስለኝ መልሼላችኋለሁ። ቅር የሚላችሁ ነገር ካለ Comment ላይ አስቀምጡ። ምንም ችግር የለም። ለፎዚ ደግሞ ቤቷን አማሙቁላት። እርስ በርሳችን ደግሞ እንደጋገፍ፣ እንተጋገዝ በተቻለን አቅም። እኔ በነገራችን ላይ እንደ በፊቱ አይደለሁም። ያው መዞርም ትንሽ አልተመቻቸልኝም። ለራሴም እንኳን ብዙም አልገባም እንደ በፊቱ። አይዟችሁ እንግዲህ እንደማንም ብለን እንስራ። ሀገር ከገባን ደግሞ ኢንሻአላህ እንሰራበታለን። አላህ ይጠብቃችሁ። ለአላህ ብዬ ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወረህመቱላህ ወበረካቱ።